የተወጋ ልብ። ደራሲ ትክክል ገና፣ ተራኪ ዮሐንስ የዝና ሲሳይ፣ ምስልና ድምፅ ውህደት ዮሐንስ ሙሉ ለገሰ። ከኢዛና ትረካዎች። ክፍል 19። ታደሰ ሙሉ ጥቁር ኮትና ሱሪ ከነጭ ሸሚዝና ከቀይ ከራባት ጋር ለብሶ ሽክ ብሎ አምሮበታል። ሰርገኞችም ሚዜዎችም ታዛቢዎችም ሆነው በሱ በኩል የተገኙት ሶስት አጃቢዎች ናቸው። በዚህ ሁኔታ ታዴ ሰርገኞቹን ይዞ ወደ ወይዘሮ ወደሬ ቤት በታክሲ በረሩ። ከቤት ሲደርሱ አሮጊቷ እልል ብለው ደስታቸውን ገለጹ። ታደሰን አቅፈው ሳሙትና ሶስቱን ጓደኞቹን ተራ በተራ እጅ እየነሱ አስገቧቸው። እንደዚያ ተውቦ ልዩ ግርማ ሞገስ ተጎናጽፎ በአዲስ ልብስ አሸብርቆና ደምቆ ፊቱ በደስታ እያበራ ወደ ውስጥ ሲዘልቅ ሰላማዊት ደስታዋ እጥፍ ድርብ ሆነ። ከሶስቱ የታደሰ ጓደኞች መካከል የአስር አለቃ ንጉሴ መብራቱ ለታደሰ ልዩ ፍቅርና አክብሮት ያለው ጓደኛው ነው። እንደ አቅሚቲ ሰርግ ከተባለ አንደኛ ሚዜው ሲያደረገው ለዚሁ አይደል? የክብር እንግዶቹ የተዘጋጀላቸውን ስፍራ ያዙ። ሙሽራና ሙሽሪት መሆናቸው ነው። በጥቁርና ነጭ ውስኪ ጠርሙስ ላይ እንደሚታዩት ድመቶች ጥቁርና ነጭ ሆነው ግራና ቀኝ ጉብ ብለው አምረውና ተውበው ሲታዩ ያስቀናሉ። ሁለቱም ከደስታ ብዛት ሁለመናቸው ስቋል። ምሳው ቀርቦ መብላት መጠጣት ተጀመረ። እማማ ወደሬ ኃይሉንና ጉልበቱን ከየት እንዳመጡት አይታወቅም። ለዛሬው ዕለት ብለው በቁጠባ ያጠራቀሙት ጉልበት ነው የሚመስለው። መስተንግዶ ቀጠለ። በዚህ ሁኔታ ብዙ ቆዩ። ሁሉም እስከሚጠግብ ድረስ በላ። ጠጁ፣ አረቄው፣ ጠላው እንደ ልብ ተወሰደ። የአስር አለቃ ንጉሴ ገበታው ከተነሳ በኋላ በልቡ ውስጥ ሲብላላ የቆየው ስሜቱን ለመግለጽ ተስተካከለ። አስር አለቃ ከታደሰ ጋር የዕድሜ አቻነት ይታይበታል። መልኩ ቀይ ሆኖ ቁመቱ አጠር ያለ፣ አፍንጫው ቀጥ ብሎ የወረደና አይኖቹ ጎላ ጎላ ያሉ ናቸው። እነ ታደሰን ለመቀበል የተገኙት ሶስት በዕድሜ ገፋ ያሉ ወንዶችና አምስት ሴቶች ሲሆኑ ሁሉም ወይዘሮ ወደሬ በጉርብትናና በዝምድና የጠሯቸው እንግዶች ነበሩ። በሰላማዊት በኩል የተገኙት ሰርገኞች ቁጥር ከጽጌና ከወይዘሮ ወደሬ ጋር በድምሩ 11 ሰዎች መሆናቸው ነው። የአስር አለቃ ንጉሴ ብድግ አለ። በቤቱ ውስጥ ያሉት በሙሉ አይኖቻቸውን ተከሉበት። ጉሮሮውን አጸዳና ቀጠለ። እናቶቼ፣ ወንድሞቼና እህቶቼ፣ መቼም የዛሬው ደስታ የሁለቱ ሙሽሮቻችን ብቻ ሳይሆን የእኛ የሁላችን በዚች ቤት ውስጥ ተሰባስበን ጽዋችንን ያነሳንላቸው ተጋባዦች ጭምር ለመሆኑ ጥርጥር የለኝም። እንደ ባህላችን ሰፊ ዝግጅት ተደርጎ ጠጁ ተጥሎ ጠላው ተጠምቆ ሻኛው እየተቆረጠ ዘመድ አዝማዱ ያለ ገደብ እየበላ እየጠጣ እየጨፈረ ኃይሎ ጋር እያለ ጋብቻ ሲፈጸም ለተመልካች ደስ ይላል። ይህች የኛዋ ሰርግ ግን በዚህ በሚቆረጠው ጮማ በሚጠጣው ጠጅና በወገን ብዛት ደምቆ በሚፈጸመው የጋብቻ ደንብ ውስጥ የምትጣፍና ከቁጥር የምትገባ አይደለችም። በእውነት ነው የምላችሁ። ይህቺ በእኛ 20 በማንሞላው ሰርገኞች የታደመችው ሰርግ ግን እልፍ አላፍ ሰርገኞች የጨፈሩበትን ጋብቻ የምታስንቅበት አንድ ትልቅ ምክንያት አላት። ሁለቱ ልጆቻችን ወይንም ደግሞ ወንድማችን ታደሰና እህታችን ሰላማዊት ያለምንም ፊርማና ያለ አንዳች የሀብት ድርድር ፍቅርን ብቻ ዋስትና ጠርተው ፍቅርን ብቻ የጋራ ሀብት አድርገው ትዳር ለመመስረት መወሰናቸው በሁለቱም ልብ ውስጥ ያለው የመተማመንና የመፈቃቀር ደረጃ ምን ያህል ከፍተኛ እንደሆነ የሚያረጋግጥልን ነው። በፊርማ የሚፈጸመውን ትዳር ለመቃወም አይደለም። ፊርማ በትዳር ላይ ሊፈጸም የሚችለውን ወንጀል ለመከላከልም ሆነ በተጋቢዎቹ መካከል በራስ መተማመን እንዲኖር የሚያበረክተው ድርሻ ከፍተኛ እንደሆነ ጥርጥር የለውም።
ይሁን እንጂ የጋብቻ ውል የእስር ሰንሰለት ሆኖ የሚታያቸው ሰዎች ቁጥር ቀላል አይደለም። ከፍቅር በኋላ ውሎ እያደር በሚመጣ አዲስ ስሜት የተነሳ የጋብቻ ውል መፈጸማቸው ከባድ ስህተት ሆኖ የሚታያቸው፣ ትዳር መመስረታቸው የሚያማርራቸውና ያንን የሚማረሩበትን የጋብቻ ሰንሰለት በጣጥሰው በመጣል በአስቸኳይ ለመለያየት በየፍርድ ቤቱ የሚጓተቱ በርካቶች ናቸው። ለዘላቂ ትዳር ዋናው ቁም ነገር እውነተኛ ፍቅር እንጂ የጋብቻ ውል አይደለም። በከፍተኛ ወጪ ሰርጉ ተደግሶ በሺህ አጀብ ጋብቻው ከተፈጸመ በኋላ በሁለተኛውና በሦስተኛው ወር ላይ ለፍቺና ለንብረት ክፍፍል በየፍርድ ቤቱ መሯሯጥ የተለመደ ነው። ቁም ነገሩ የተጋባዡ ቁጥርና የግብዣው ብዛት ሳይሆን የተጋቢዎቹ ጽኑ ፍላጎትና እምነት ነው። ለእኔ እንደሚገባኝና እንደማምነውም ከሆነ በሁለቱ የዛሬዎቹ ሙሽሮቻችን መካከል ያለው ሀብትና ንብረት ቢኖር አንድና ብቸኛ የሆነው ፍቅር ብቻ ነው። ፍቅር ሳይኖር የሚፈጸም ጋብቻ ከጥሩ ቪላ ቤት፣ ከጥሩ መኪና፣ በአጠቃላይ ከጥሩ ገንዘብ ጋር የሚደረግ ጋብቻ እንጂ ንብረቱን በሚያፈሩት የትዳር ጓደኛሞች መካከል የሚፈጸም ስላልሆነ አንድ ቀን ያ ገንዘብ እንደ ጉም በኖ ሲጠፋ የውሸቱ ፍቅርም አብሮ በናኝና ጠፊ ይሆናል። ስለዚህ በታደሰና በሰላማዊት መካከል ያለው እውነተኛ ፍቅር አብቦ ከዚህ የበለጡ ሆነው ልጅ ወልደው ለመሳም በቅተው አብረው ጥረው ግረው ንብረት ሲያበጁ ደግሞ እምነት አለኝ 10 ልጆች ወልደውም ቢሆን እንኳን በዛሬው ዕለት አልተደረገም ብለው ቅር የተሰኙበት ነገር ቢኖር በዚያን ጊዜ እንደ አዲስ ተጋብተው እንደ አዲስ የሙሽራ ልብስ ለብሰው ሰንጋው ተጥሎ ጮማው እየተቆረጠ በሺህ አጃቢ ታጅበው እልል እየተባለላቸው ጋብቻቸውን በድጋሚ ሊፈጽሙ እንደሚችሉ አልጠራጠርም። እኛ ዕድለኞች ከሆንና ዕድሜም ከሰጠን ያንን ደስታ ያንን ዓለም ለማየት እንበቃ ይሆናል። በእውነት ነው የምላችሁ። ይህንን የምናገረው ስሜታዊ ሆኜ ሳይሆን ከዚህ በፊት ያየሁት ያጋጠመኝ ጉዳይ ስለሆነ ነው። በድህነትና በችግር ላይ ሆነው ትዳር ከመሰረቱ በኋላ ሀብት አግኝተው ወልደው ከብደው በልጆቻቸው ሚዜነት እየታጀቡ እንደ አዲስ ሰርጋቸውን የሰረጉ ብዙ ሰዎች መኖራቸውን ስለማውቅ ነው። የዛሬዎቹ ሙሽሮቻችን የተገናኙበትና ለጋብቻ የተጫጩበት አጋጣሚ ብዙዎች የማይደፍሩት ሆኖ ሳለ እነሱ ግን ደፍረው ገብተዋልና ዛሬ የጋብቻቸው ቀን ብቻ ሳይሆን የሕይወታቸው አዲስ ምዕራፍ የሚጀመርበት ቀን ጭምር ነው ብዬ አስባለሁ። በዚህ አዲስ የሕይወት ምዕራፍ ውስጥ አዲስ የኑሮ ትግል ጀምረው በድል በመወጣት ወልደውና ከብደው የምናይበት ጊዜ ሩቅ ይሆናል ብዬ አልገምትም። የዛሬዋን ጋብቻ እግዚአብሔር የአብርሃምና የሳራ እንዲያደርግላቸው ቤት ንብረት ይዘው እንዲያስጨፍሩን ምኞቴን እየገለጽኩ መልካም የትዳር ዘመን ይሁንላችሁ እላለሁ። አነጋገሩ የብዙዎችን ልብ የነካ በመሆኑ ጭብጨባው ቶሎ አላበቃም ነበር። በአስር አለቃ ንግግር አንጀታቸው ቅቤ የጠጣው እማማ ወደሬ ትንሽ ንግግር ለማሰማት ልባቸው ላይ የምትንቀለቀል የደስታ ስሜታቸውን በቃላት ለመግለጽ ፈለጉ። በያዟት አሮጌ መሐረብ ከንፈሮቻቸውን ብስ ብስ አደረጉ። የተወለጋገዱ ጥርሶቻቸውን ብልጭ አደረጉ።
እኔም ደስ ብሎኛል። አንጀቴ ቅቤ ጠጥቷል። ሞት ቀድሞኝ ቢሆን ኖሮ ይህን ዓለም ይህን ሲሳይ አላየውም ነበር። እመቤቴ ማርያም ጸሎቴን ሰምታ ለዚህ ታበቃችኝ። ከእንግዲህ በኋላ ብሞት እንኳ ሞትኩ አይባልም። ልጅ ወልጄ ለመዳር ማህጠኔ ባይታደል በስተርጅና በመሞቻ ጊዜ ምስጋና ይግባትና እመቤቴ ሰላማዊትን የመሰለች ልጅ ሰጥታኝ ለዚህ ስትበቃ እንዳይ ስለረዳችኝ ደስታዬን የምገልጥበት ቋንቋም የለኝ። እንደ ማር እንደ ወተት ያጣፍጣችሁ። ፍቅራችሁ ፍቅር ይሁን፣ አይለያችሁ፣ የምታስቀኑ ያርጋችሁ፣ በክፉ የሚያያችሁን ዓይኑን የያዝላችሁ
ለው መረቁና ተንፈሳሉ። ሙሽሮቹ እማማ ወደሬ ሲናገሩ ልባቸው በደስታ ተሸበረ። አይኖቻቸውን ባቀረሩ። የደስታ እንባ እየተበላ እየተጠጣ እስክስታ እየወረዱ ሲደሰቱ ሲጨፍሩ ቆይተው መሸትሸት ሲል ሙሽሪት በአጃቢዎቿ በታደሰና በጓደኞቹ ታጅባ በአንድ ታክሲ ውስጥ ታጭቀው ወደ ታደሰ ቤት በረሩ። አዲሷ ሙሽራ ሰላማዊት አዲሱን ሕይወት በመላመድ ላይ ነች። ከታደሰ እውነተኛ ፍቅርና መተሳሰብ ጋር ከዚያ አሰቃቂ ኑሮ ከእስር ተላቃ የነፃ ሕይወት አየር በመተንፈስ ላይ ነች። ከውስጥም ከውጭም አማረች፣ ደመቀች። ታደሰ በደላላነት ስራው ከሚያገኘው ገንዘብ በተጨማሪ ነጋዴዎች የቀናቸው ዕለት በተደሰቱበት ጊዜ የሚሰጡት ድጎማ ለሌላ ባይተርፍም ሁለቱን በደስታ ሊያኖራቸው የሚችል ነው። የፋሲካ በዓል ደርሷል። ሕዝቡ በሁሉም መስክ ለዝግጅቱ መሯሯጥ ጀምሯል። ዓመቱን ሙሉ ሽሮ ያረረበት ለፋሲካ በዓል በቅቤ ያበደች ዶሮ ሰርቶ ከጎረቤቱና ከጓደኛው እንዳያንስ ራሱን እየበደለ በቋጠራት ሳንቲም ቢቻል በግ ካልተቻለ ደግሞ የቅርጫ ስጋ ተቀራጭቶ ይገባል። ልጆቹና ሚስቱ የጎረቤት ወጥ እንዳይሸታቸው፣ የሌላ ሰው ቤት እንዳይቀላውጡ፣ የበይ ተመልካች እንዳይሆኑ በፋሲካ ሰሞን ሁሉም ነገር ዋጋው እሳት ቢሆንም የአቅሙን ያህል ያዘጋጃል። ለፋሲካ የዶሮ ላባው ይበላ ይመስል ገብስማ፣ ወሰራ፣ ልበ ወርቅ፣ ቀይ፣ ነጭ እየተባለ ዋጋው ይሳቀላል። እንደዚያም ሆኖ ግን ሁሉም ጥርሱን ነክሶ ይገዛታል እንጂ አይቀርም። ምን ዶሮ ብቻ፣ በበዓል ሰሞን ምን የማይወደድ ነገር አለ? ልብሱም ዋጋው ይጨምራል። አዲስ ልብስ ለበዓል ይበላ ይመስል ሁሉም ገዢ የሆነና ዋጋው ሰማይ ይነካል። ለበዓል ተብሎ ዋጋው የማይጨምር ነገር ቢኖር የሚተነፈስ አየርና የፀሐይ ሙቀት ብቻ ነው። እሱም ለገበያ ባለመቅረቡ እንጂ በበዓል ሰሞን ዋጋው ላለመጨመሩ ማረጋገጫ የለም። ያችን የፋሲካ ምሽት የጾመውም ያልጾመውም እኩል ነው የሚናፍቋት። እንዲያውም በማይጾመው ይብሳል። ያችን ዶሮ የሚጮህባትን ሌሊት ሁሉም እንቅልፉን አጥቶ ያዳምጣል። አንዳንድ ጊዜ ተንኮለኛ ሕፃናት ሰዓቱ ሳይደርስ በዶሮ ድምፅ ይጮኻሉ። በዚህ ጊዜ ቀድሞ የሚታለለው ያልጾመው ነው። በሌሊት ተነስቶ ጉድ ጉድ ማለቱ፣ በቅቤና በቅመም ያበደች የዶሮ ወጥ ጣዕም ማጣጣሙ ለየት ያለ ትዝታ ስላለው ፋሲካን ሁሉም አድፍጦ ይጠባበቃታል። ሙሉ ሌሊት ትክን ብላ የተሰራች እጅ የምታስቆረጥመው የዶሮ ወጥ እምብርት እስኪቀላ ድረስ ከተበላች በኋላ የተገዛው በግ ደግሞ በጠዋቱ ይታረዳል። አንዳንዱ በግ አረደ የሚያስብለው ባይሆንም የገዛትን ከዶሮ የማትሻል በግ ከቅጥቅጥ ሙክት እኩል በጠዋቱ ይባርካል። ከከሲቷም ሆነ ከሰባው ሙክት የሚፈሰው ቀይ ደም በመሆኑ በስጋ እንጂ በደም አይበላለጡም። ፋሲካ ጣጣዋ የበዛ ቢሆንም ዓመት ሙሉ ተናፍቃ የምትመጣ ተወዳጅ በዓል ነችና ታደሰና ሰላማዊትም በናፍቆት ሲጠባበቋት ሰንብተዋል። ከመጋባታቸው በፊት
ታዲ፣ ፋሲካን አብረን ነው የምንፈስከው አይደል?
ብላው ነበር። ማን ያውቃል፣ ፋሲካን በሰው ቤት ሳይሆን በራሳችን ቤት ውስጥ እንፈስካት ይሆናል ነበር ያላት ታደሰም። እንዳለው ምኞቱ ተሳክቶለት በመሸታ ቤት ውስጥ ሳይሆን በራሳቸው ጎጆ ውስጥ በዓሉን በፍቅር ሊያሳልፉ የቀራቸው አንድ ሳምንት ብቻ ነው። ዕለቱ ቅዳሜ ጠዋት ነው። ሰላማዊትና ታደሰ ከአልጋቸው ውስጥ አልወጡም። ያላወቀ ሰው በድንገት ቢያቸው እዚህ አልጋ ውስጥ ያለው ሰው ሁለት ነው ብሎ ከመናገር ይልቅ በአንድ ገላ ላይ የበቀሉ ሁለት አንገቶች ናቸው ቢል ይቀለዋል። በፍቅር ተዛዝለው አልጋ ላይ ከወጡ በኋላ እንቅልፍ አታሏቸው ጀርባ አይሰጣጡም። እንደተቃቀፉ፣ እንደተሳሳሙ፣ እንደተላፉ፣ ፍቅርን እንደሰሩ እንዲችው ይነጋላቸዋል። አቤት ሲያስደስቱ! ሰላማዊት ከእንቅልፏ ብንን አለችና አይኖቿን በጣቶቿ ሽታ ሽታ አደረገቻቸው። በመስኮቱ ቀዳዳ በኩል የፀሐይ ጨረር ዘልቆ መጠነኛ ብርሃን ለክፍሉ ፈንጥቆለት ነበር። ታደሰም ከእንቅልፉ ባኖ ተነሳና ጭውውታቸውን ቀጠሉ።
ታዴ፣ በጣም እድለኞች ነን አይደል?
በተለይ እኔ ሰላም አላት።
እድል ያለችው ስለምኑ እንደሆነ ሳይገባው ሰላማዊትን የመሰለ ብትሳም ብትላስ የማትጠገብ ረጋ ያለችና ቆንጆ ጣፋጭ ሚስት በማግኘቱ ነበር እድለኛነቱ ለሱ የተሰማው። እንደ ተመኛት እንዳሰባት ያለመቅረቱ ተሰምቶት ነው ስለ እድለኛነቱ ለመናገር የፈለገው። ትዳር መስርቶ አዲስ ሕይወት ለመኖር አዲስ ሰው ለመሆን የነበረው ምኞቱ ህልም ሆኖ ባለመቅረቱ ነበር። በተለይ እኔ ብሎ እድለኛነቱን ተሽቀዳድሞ የገለጸላት።
የቱን እንደምላውቃል
አለችው ፈገግ ብላ።
ላንቺ እድል መስሎ የታየሽ ሁሉ ለእኔም እድል ነው። የዚያን ዕለት የተናገርከውን እግዚአብሔር ከፈቀደ የፋሲካን በዓል በራሳችን ጎጆ ውስጥ እናሳልፋለን እንዳልከው መሳካቱ።
እንዴታ ሰላምዬ፣ ፋሲካን እንድንፈስክባት በፍቅር እንድንኖርባት ይህችን ጎጆን ይህችን ጣፋጭ ትዳር ለሰጠን ፈጣሪ ምስጋና ይግባው። እንደ ሎሚ መጠጣት። ፀሐይዋ ሞቅ እስከምትል ድረስ በአልጋቸው ውስጥ በፍቅር እሳት ሲቀልጡ አርፍደው ረፈድፈድ ሲል ተነሱ። ቁርሳቸውን በልተው ወደ ገበያቸው ለመሄድ በግ፣ ዶሮ፣ ቅቤ፣ ሽንኩርት፣ ቅመማ ቅመም፣ የፋሲካ ጣጣዋን ሁሉ ለመሸመት ወደ መርካቶ ተያይዘው ወጡ።
ውይ ውይ ውይ፣ በሞትኩት ልጄን ልጄን እኔን እኔን።
የተክለፈለፈች ታክሲ በዚያ ሕዝብ መካከል እየከነፈች ስትበር የ8 ዓመቷን ሕፃን ልጅ ቷ አድርጋ ወደ ሰማይ አነሳቻት። እነ ታደሰ ገና ከታክሲ ሲወርዱ ነበር የአሳዛኝ ትርኢት የተፈጸመው።
ወይኔ እህቴን!
ጮኸና ዘሎ ወደ ትርምሱና ጫጫታው መሃል ገባ። ከፍጥነቱ የተነሳ ለሰላማዊቱ ልብ ብሎ ነበር የታያት። ሕዝቡ ከቧል። ባለ ታክሲ ወርዶ ይጮኻል።
ስማ አንተ ደደብ፣ እያያት ነዳ። ይሄ ሁሉ ሕዝብ እየተጋፋ በሚሄድበት መንገድ ላይ ምን አባ ያስሮጣል? ይሄ የምታየው ሰው ጠጠር መሰለህ እንዴ?
አለና አንዱ አንገቱን አነቀው።
በለው በለው፣ ስሙኒያቸውን መልቀማቸውን እንጂ መቼ ስለሱ ያስባሉ? ከውካዋ።
ሁሉም በታክሲ ሾፌር ላይ ማቱን ያወርዱበት ጀመር።
እኔ ምን ላድርግ? ዘላ ነው የገባችብኝ። ሁላችሁም በእኔ ላይ ፈረዳችሁ እንጂ የልጅቷን ሁኔታ ቀድማችሁ ብትመለከቱት ኖሮ እንደዚህ አትናገሩም ነበር።
ከተሰነዘረበት ቡጢ ከሕዝቡ ዘለፋና ስድብ ለመዳን እየተወራጨ ያስረዳል። ወዲያውኑ ፖሊስ መጥቶ ፕላን ያነሳ ጀመር። ታደሰ እንደበረረ ሕዝቡን ግራና ቀኝ እየገፋ እየፈነቃቀለ መሃል ገባ። አስፓልቱ ጭንቅላቷን የፈነከታትን ልጅ አፈፍ አድርጎ አቅፎ አነሳት። ከሕዝቡ ስድብና ዱላ ይልቅ መቅደም ያለበትን ነገር አደረገ። አጥፍተሃል አላጠፋውም የሚለው ሰጣ ገባ የሚፈሰውን የልጅቷን ደም አያቆመውም። ደሟን የሚያቆምላት የሐኪም እርዳታ ብቻ ነበር። ለዚህ ነው ታደሰ ሕፃኗን በአስቸኳይ ወደ ሆስፒታል ለማድረስ ሮጦ የገባው። ታደሰ በክንዶቹ ላይ ተዝለፍልፋ የተንጋለለችውን ልጅ አቅፎ ንጹሕ አየር እንድታገኝ ወደ ዳር ይዟት ወጣ።
ወንድሟ ይሆን? እኔን? ኧረ አባቷ ይሆናል። አይ ዘመዷ መሆን አለበት። የጎረቤት ሰውም ሊሆን ይችላል። አሯሯጡና አደነጋገጡ እንደዚህም አይደል። ልክ ነው፣ የሚያውቃት ሰው መሆን አለበት። ጎሽ ልጄ፣ እዚህ መሃል በትንፋሽ ከሚገሏት ይሻላል
እያለ የተሰበሰበው ሕዝብ ገለል ገለል አለለት። ከዚያ ትርምስ ውስጥ የተጎዳችውን ሕፃን ተሸክሞ በመውጣት ላይ ያለው የእሷ ታደሰ መሆኑን ስታውቅ ሰላማዊት በመገረም ፍዝዝ ብላ ቀረች። ከሩጫውና ከድንጋጤው ጋር አልቦታል። ከምን ጊዜው ደርሶ ይዟት እንደወጣ ፍጥነቱ ደነቃት።
ቶሎ በል ቶሎ በል፣ ፕላኑ ፈጠን ይበልልንና በታክሲው እንውሰዳት፣ ያለበለዚያ ሌላ መኪና እንከራይ። የሚፈሰው ደግሞ በአስቸኳይ መቆም አለበት።
ተጣድፎ ሌሎቹንም አጣደፋቸው። በዚህ ቅጽበት ዞር ብሎ ሲመለከት ሰላማዊት ተጨንቃ አይን አይኑን እያየች የያዛት ትንሽ ልጅ ሁኔታ ረብሿት የምታደርገውን አጥታ አንዴ ልጅቷ ላይ አንዴ ደግሞ ባሏ ላይ አይኖቿን ስታንከራትት አያት።
ሰላም፣ በቃ ወደ ቤት ተመለሺ። ሁሉም ነገር ቀስ ብሎ ይደርሳል። የዚችን ልጅ ሕይወት ማትረፍ አለብን። እንደ ጨረስኩ እመጣለሁ። እሺ፣ ቻው በቃ
አላት።
ምን አይነት አጋጣሚ ነው? ታደሰ ይህንን ያህል ርኅራኄ የነበረው ማለት ነው።
ለፋሲካ የሚገዛው ነገር አንዱም ሳይሞከር መቅረቱ ቅር ቢያሰኛትም ያችን ከወላጆቿ በሰላም ተለይታ የቀረችውን አሳዛኝ ልጅ ባሏ ታደሰ እንደ ወንድም እንደ አባት ተንሰፍስፎ ሊያሳክማት መራወጡ ደግሞ ልዩ የመንፈስ እርካታን ሰጣት። ርኅራሄ ያልጎደለው የሰው ልጅ ጭንቀት የሚያስጨንቀው እንደ ታደሰ አይነት ባል በማግኘቷ የበለጠ ተደሰተች። ታደሰን በመልካም ባህሪው ድሮውንም ቢሆን የምታውቀው ቢሆንም ርኅራሄውና ማንነቱ ለእሷ ብቻ ይመስላት ነበር። እሱ ግን ለማንኛውም ለተጎዳ የሰው ልጅ ደራሽ፣ ለተቸገረ ረዳት መሆኑን አሁን ገና ከድርጊቱ ተገነዘበች። ታደሰ በየሆስፒታሉ ሲንከራተት ቆይቶ ልጅቷን አሳክሞ ወላጆቿን አስፈልጎ በሁሉም ረገድ ከሱ የሚጠበቅበትን እርዳታ አድርጎ ገና መግባቱ ነበር። ሰላማዊት ሮጣ ተጠመጠመችበት።
ተረፈች ታድዬ?
ሰላምዬ ተርፋለች። ራጅ እንድትነሳ ተደርጎ በራስ ቅሏ ላይ የደረሰው ቀላል የመሰንጠቅ ጉዳት በአጭር ጊዜ ውስጥ እንደሚድን ሐኪሞቹ አስረድተዋል።
ብራቦ ታዴ፣ ይህ ሁሉ ርኅራሄ፣ ይህ ሁሉ ደግነት ግን በጣም አስደንቆኛል። በዚህ ተግባር ደግሞ የበለጠ ኮራብሃለሁ የኔ ፍቅር
አለችው። ታደሰ ይህንን አጋጣሚ ተጠቅሞ ከድለላው ባሻገር ስለሚያከናውነው ተግባር ሊገልጽላት ፈለገ። መሆን አለበት እንጂ ሰላምዬ፣ የሰው ልጆች ጉዳት፣ የሰው ልጆች ሕመም እንደ ራሳችን ሕመም ሊሰማን ይገባል። አብዛኞቻችን ከራሳችን በስተቀር የሌሎች ጉዳት አያሳስበንም። እምነታችንና መፈክራችን ከራስ በላይ ንፋስ ነው። የሌሎች ጉዳት የሚታወቀንና ሕመማቸው የሚሰማን በራሳችን ላይ ሲደርስብን ብቻ ነው። ዛሬ በልጅቷ ላይ የደረሰው አደጋ ሆነ ተብሎ የተፈጸመ ሳይሆን በድንገት የተከሰተ ነው። እንደ ዛሬው በድንገት ሳይሆን ስራዬ ብለው ተዘጋጅተው ማጅራት የሚመቱ፣ በጩቤ የሚወጉ፣ በሳንጃ የሚዘነጥሉ፣ አፍነው የሚገሉ ወንጀለኞች የሚፈጽሙትን ድርጊት እንኳን እንደ ሙዚቃ ከማዳመጥና እንደ ቲያትር ከማየት ባሻገር እምብዛም ስንጨነቅና ለፍትህ ስንሟገት አነስተዋልም። ጉዳት የደረሰበትን ሰው መርዳት ተጎጂውን ብቻ ሳይሆን ድንገተኛ ጉዳት አድርሰው የሚጨነቁ እንደ ባለታክሲ አይነት ሰዎችን መርዳት ነውና በዚህ አይነት ተግባር የምችለውን ሁሉ ከማድረግ ወደ ኋላ አልልም። መቼና እንዴት በዚህ ተግባር ላይ ለመሰማራት እንደወሰንኩ ደግሞ ወደፊት በይበልጥ እየተረዳሽው ስትመጪ የዛሬው ተግባሬ ብዙም ላይገርምሽ ይችላል አለና ጉንጯን ሳም አደረጋት። ባሏ ታደሰ ስለ መልካም ተግባር፣ ስለ ወንጀል አስከፊነት እንዲህ በስሜት ተውጦ ሲያወራ ገርሟት አፏን ከፍታ ስታዳምጠው ቆየች። በሐሳብ ወደ ኋላ ሄዳ በእማማ ወደሬ ቤት ውስጥ ተከስቶ በነበረው በዚያ ድብድብና በተፈጸመው ስርቆት ላይ ታደሰ ሌባውን በቁጥጥር ስር ለማዋል የወሰደውን እርምጃ በደንብ አስታወሰች። ይሄ ሰው ማን ነው? ራሷን ጠየቀች።
ታዴ፣ አገላለጽህ ረቀቅ አለብኝ። አስተያየት ያልጠበቅኩት ሆነብኝ። በአብዛኛው ከተረዳሁት ይልቅ ያልተረዳሁት በለጠብኝ። እስቲ ቀስ ብለህ ንገረኝ፣ ለመሆኑ ስራ ምንድን ነው?
ደገመና ጉንጯን ሳም አደረጋት። የከንፈር ካሳው አነጋገሩ እንዳይጠጥርባት በአፉ ከሚያወራው የበለጠ ሐሳቡን ጭምር እንድትረዳለት ማለሳለሻ መሆኑ ነው። ሰላማዊት ባሏን የምታውቀው በድለላ ሥራ ላይ የተሰማራ፣ በየእህል በረንዳው እየተሯሯጠ የዕለት ጉሮሯቸውን ለመዝጋትና ትዳሩን ለማቋቋም ደፋ ቀና የሚል ሰው እንጂ ስለ ሰው ልጆች ችግር መፍትሄ ፈላጊ፣ ለተጎዱት ተቆርቋሪ፣ ለተበደሉ ተሟጋች ጠበቃነቱን አልነበረም። የወደቁትን የሚያነሳ፣ አጥፊዎቹን ለሕግ በማቅረብ የዜግነት ግዴታውን በመወጣት ላይ የሚገኝ ሰው መሆኑን አታውቅም ነበር። ወንጀለኞች እየቀነሱ እንዲሄዱና ቀስ በቀስም እንዲጠፉ ወንጀለኞችን በማጋለጥ እያበረከተ ያለውን መልካም ሥራ በፍጹም አታውቅም ነበር። እሷ የምታውቀው ባሏ ታደሰ ሰውን የማይመኝ፣ ከሰው የማይጠብቅ፣ በራሱ የሚተማመን ኩሩ ባል መሆኑን ብቻ ነው። እንደዚህ ዛሬ ባይኗ እንዳየችውና ከአንደበቱ እንደምትሰማው የተበደለውን የቆሰለውንና የደማውን ሰላማዊ ሕዝብ ለመካስ ቆርጦ የተነሳ ስለመሆኑ ምልክቱን ያየችው ገና ዛሬ ነው። ታደሰ ብዙውን ጊዜ ይህንን ጉዳይ ሊገልጽላት እየፈለገ ሕይወቷ አደጋ ላይ ትወድቃለች፣ ይቅርብ ትለኛለች በሚል ስጋት ነው የደበቃት። ዛሬ ግን አጋጣሚው በተወሰነ መልኩ ራሱን እንዲያስተዋውቅ አደረገው።
ይህ ሰው ምናልባት እኔ ሳላውቀው የመጽሐፍ ቅዱስ ሰባኪ ይሆን እንዴ?
አለች በልቧ። መደበኛ ስራው ድለላ መሆኑን ተጠራጠረች።
ከድለላ ሌላ የምትሰራው ስራ አለ እንዴ? ድለላ አንዱን እየጎዱ ሌላውን የመጥቀም ነገር የለበትም? ሸፍጥ የለበትም? ለመሆኑ በዚህ ጸባይህ የድለላ ስራ እንዴት ልትመርጠው ቻልክ?
ከሚነግራትና በተግባርም ካየችው ባህሪው የተነሳ የድለላ ስራው የሚያሳድርበትን ተጽዕኖ ለማወቅና ከዚያ ጣፋጭ አንደበቱ የሚወጡ ተጨማሪ ቃላትን ለመስማት ጥያቄ ጫር አደረገችበት። ሰላምዬ፣ ስራዬ እንደምታውቂው ድለላ ነው። የድለላ ስራዬ ሻጭና ገዢ በሚያዋጣቸው ዋጋ እንዲገበያዩ በማድረግ ሁለቱንም ወገኖች አስደስቼ ለእኔም የሚገባኝን ጥቅም ማግኘት ነውና በሽተኛን የሚፈውሰው ዶክተር፣ የእውቀት ጮራ የሚፈነጥቀው መምህር፣ የሀገር ድንበር የሚጠብቀው ወታደር ስራቸውን የሚወዱትን ያህል እኔም በእኔ የእውቀት ደረጃ የድላላነት ስራዬን እወዳታለሁ። ያልተገባ የድለላ ስራን በመስራት ሰዎችን መጉዳት ግን ለበጎ ሕሊና ተቃራኒ ከመሆን አልፎ ከሰዎች ጋር የሚያጋጭ ነውና እንዳልሽው ጥንቃቄን የሚጠይቅ ስራ ለመሆኑ ጥርጥር የለውም። ድለላን የመረጥኩት ግን በማንበብና በመጻፍ የትምህርት ደረጃ ዶክተር መሆን ስለማልችል ነው እየሳቀ መለሰላት። ሰላማዊት ባሏ ታደሰ በማንበብና በመጻፍ የእውቀት ደረጃው የርቱዕ አንደበት ባለቤት መሆኑ እያስደነቃት የበለጠ እንዲያወራላት ስሜቱን በመኮርኮር ልትሞግተው ፈለገች።
ታዴ፣ ገዢና ሻጭ በድለላ ስራ ሁሌም ደስተኛ ሊሆኑ አይችሉም። እንዴት ብትል ገዢ ገበያውን ባለማወቅ በውድ ዋጋ ሊገዛ ቢስማማ እያየ ዝም አትልም። በመሃል ገብተህ በተሻለ ዋጋ ገበያ ያለው ማለት የማይቀር ይሆናል። ያንን ስታደርግ ደግሞ በውድ ዋጋ ሊገዛ የነበረው ሰው ሊደሰትብህ፣ በውድ ዋጋ ሊሸጥ የነበረው ሻጭ ደግሞ በአንተ ቅር ይሰኝብሃል። አይደለም
አለችው። ታደሰ የሚስቱን የመከራከሪያ ነጥብ ስለወደደው ለጠየቀችው ጥያቄ መልስ በመስጠት ሊያሳምናት ፈለገ። በእርግጥ ሁሉም አይነት ስራ ሁሉንም ወገን እኩል የሚያስደስት ነው ብዬ ልከራከርሽ አልችልም። በጣም በርካሽ ዋጋ የሚገዛ ሰው ሻጩን ጎድቶ ነው የሚገዛው። በውድ ዋጋ የሚሸጠውም ገዢውን ጎድቶ ነው የሚሸጠው። በዚህ ጊዜ ሚዛን ማስጠበቅና ማካካስ ያስፈልጋል። በጣምም ሳይወደድ ደግሞ በጣምም ሳይረክስ። የእኔ ስራ ሰዎች ተካክሰው ሳይጎዳዱ እንዲጠቃቀሙ ማድረግ ነው። ስራዬ ሻጭና ገዢ አሸናፊ የሚሆኑበትን መንገድ በማመቻቸት ሚዛኑን ማስጠበቅ ነው። የድለላ ስራ የሚያስጠላው ተዋዋይ ወገኖችን የሚጎዳ ተገቢ ያልሆነ ጥቅም ለማግኘት ሲባል ሸፍጥ የተቀላቀለበት ሲሆን ነው። አይመስልሽም?
ታዴ፣ ሁሉንም ወገን እኩል የሚያስደስት ስራ እንደዚህ በቀላሉ የሚገኝ ይመስልሃል? ዳኛው ፍርድ ሲፈርድ እንኳን የተፈረደለት የሚደሰተውን ያህል የተፈረደበት መከፋቱ የማይቀር ነው። ጠበቃው የሚጣላ፣ የሚደባደብ፣ የሚፋታ፣ የሚፈናከት፣ በአጠቃላይ የሚካሰስ የጠፋ እንደሆን አዝኖ ገበያ የቀዘቀዘ ይላል። የሬሳ ሳጥን ሻጩም ሰው ሞቶ የሰራው ሳጥን ቶሎ ቶሎ ካልተሸጠለት ገበያ ጠፋ ብሎ ማዘኑ አይቀርም። እንዲያውም ስለ ሬሳ ሳጥን ሻጩ የሰማሁትን የሚያስቅ ነገር ልንገርህ። ሰውየው ዘመድ ሲሞትበት ሁልጊዜ የሬሳ ሳጥን የሚገዛው ከአንድ ቋሚ ደንበኛው ነበር አሉ። የሬሳ ሳጥን ሻጩ የዚህ ቋሚ ደንበኛው ውለታ ይከብደውና ሊክሰው ይፈልጋል። በዚሁ መሃል ደንበኛው እናቱ ይሞቱበትና ሳጥን ለመግዛት ሲመጣ የሬሳ ሳጥን ሻጩ ውለታውን ለመክፈል አስቦ በትልቁ ሳጥን ላይ አንድ ትንሽ የሬሳ ሳጥን ያስቀምጥለታል። ሰውየው ግራ ተጋብቶ ይሄ ደግሞ ምን ያደርግልኛል ብሎ ቢጠይቀው ግድ የለም ጋሽዬ፣ የዚህን ያህል ዘመን ደንበኛ የሆነው አንድ ቀን እንኳን ክሼዎት አላውቅምና እሷን ደግሞ ለልጁ እንዲያደርጓት ምርቃት ነች አለና መለሰለት።
ታደሰ በሳቅ ፍርስ አለ። ሰላምዬ በጣም ያስቃል፣ ግን ምን ታደርጊዋለሽ? የዓለም ነገር ይኸው ነው። ሳጥን ሻጩ ውለታ መክፈሉን እንጂ ልጅህን ይግደልልህ ማለቱን አላሰበውም። እሱ የታየው በልጁ ሞት ምክንያት ደንበኛው የሚደርስበትን ሐዘን ሳይሆን ቋሚ ደንበኛውን መካሱንና ደንበኛነቱን ማጠናከሩን ብቻ ነው። እንደዚህ ሲጨዋወቱ ከቆዩ በኋላ ተቃቅፈው ወደ ጓዳ ገቡ።
ያቺ በናፍቆት የተጠበቀችው የፋሲካ በዓል ደረሰች። ታደሰና ሰላማዊትም በደስታ ሊቀበሏት ሽር ጉድ ሲሉ የከረሙላት በሌሊት ተነስተው የሚጎራረሱባት ዕለት ከተፋለች።
ታድዬ ተነስ ተነስ፣ ዶሮ ጮኋል፣ ተነስ
አለችው። እስከ እኩለ ሌሊት ዶሮ ወጡን ስትሰራ ቆይታ እንቅልፍ ሳይወጣላት ነበር የመፈሰኪያው ሰዓት የደረሰው።
ከምን ጊዜው ሰላምዬ፣ ትንሽ እንኳን ሳንተኛ ከመቼው ነጋ።
እሱም በቂ እንቅልፍ አላገኘም ነበር። በአንዳንድ ነገር ሲያግዛት ነው ያመሸው። ከአልጋቸው ላይ ተነስተው እየተጎራረሱ ጾም ይፈቱ ጀመር። ይሄኔ አለ ታደሰ።
ይሄኔ ምን?
ወደ ጎን በፍቅር እያየሽ ጠየቀችው። እንትን ሳቃለና ሆዷን ተመለከተ።
ገባኝ።
እሱን ተከትላ ሳቀች። አንድ አድማቂ የመሃል አጫዋች ሌላ ፍቅርን የሚጨምር ጸጋ በመካከላችን ቢኖር ኖሮ ፋሲካው የበለጠ ፋሲካ፣ ደስታው የበለጠ ደስታ፣ ፍቅሩም የበለጠ ፍቅር ይሆን ነበር ማለት እንደሆነ ገባት።
እሱማ የዛሬ ዓመት ነዋ ታዴ።
በሚቀጥለው ዓመት በዛሬዋ ቀን ፋሲካን ሲፈስኩ ድንቡሽቡሽ ያለ ልጅ ወልደው መጪዋን ፋሲካ በድምቀት እንደሚቀበሏት በምኞት ተጨዋወቱ። ሰላማዊት የወር አበባዋ ከቀረ ውሎ አድሯል። ማቅለሽለሽና ማስመለስ እያዘወተራት ነው። ታደሰ ይህ ሁኔታ እርግዝና መሆኑን ካወቀ በኋላ ልጅ የማግኘቱ ጉጉት በጣም ከፍተኛ ሆኗል። ዛሬም ይሄኔ የሚላት አንድ ልጅ በመካከላችን ቢኖር ደስታው ድርብ፣ በዓሉም በእጥፍ ደማቅ ይሆንልን ነበር ማለቱ ነበር።
ታዴ ወንድ ነው ወይስ ሴት ብንወልድ ደስ የሚልህ?
ሰላምዬ፣ ማሚቱም ማሙሽም ተወዳጅ የአምላክ ስጦታዎች ናቸው። ሰውነንና አንዳንድ ጊዜ ማሙሽን ከማሚቱ ማሚቱን ከማሙሽ የምንመርጥበት ጊዜ ይኖራል። ብዙውን ጊዜ እናት ሴት ልጅ ለመውለድ ትፈልጋለች፣ አባት ደግሞ ለወንድ ልጅ ያደላል። ለምን እንደሆነ ግን አይገባኝም።
እኔ እንጃ ታዴ። እኔ ግን አሁን አንተ እንዳልከው ሴት ልጅ ብወልድ ደስታውን አልችለውም።
እንደሱ ካልሽ እኔ ደግሞ ወንድ ልጅ ብትወልጅልኝ ደስታውን አልችለውም። ለዚህ ግን የራሴ ምክንያት ስላለኝ ነው።
እባክህ ምክንያት አትፍጠር። ያቺ የወንድነት ጾታ ለወንድ አድልታ ነው።
በፍጹም ሰላምዬ፣ እንደሱ አይደለም። ወንድ ልጅ ብትወልጅልኝ ብዙ የማስተምረው ብዙ አደራ የምለው ጉዳይ ስላለ ነው። ወንድ በመሆኔ በሕይወቴ ከቀመስኩት ልምድ በመነሳት የምመክረው እኔ ማድረግ ሲገባኝ ያላደረግኩት እሱ ሊያደርግ የሚገባው ቁም ነገር በመኖሩ ነው።
ተው እባክህ፣ ላፍ ያህል እንጂ ወንዶች ወንድ ልጅ፣ ሴቶች ደግሞ ለሴት ልጅ ማድላታችን ያለ ነው። እንደኔ ግን ማድላት ለሴት ልጅ ነው። እከሊት ልጅ ወለደች ሲባል ምን ወለደች የማይቀር ጥያቄ ነው። ወንድ ልጅ ከነቃጭሉ ተናጋሪው አፉን ሞላ ያደርጋል። ሰውም እሰይ እሰይ ይላል። ሴት የተወለደች እንደሆነ ተናጋሪው ቀዝቀዝ፣ የተሰበሰበውም ሰው ይሁን ትደግ ይላል። እኔ በጣም ነው የሚገርመኝ። 9 ወር ሙሉ በሆዷ ተሸክማ አምጣ ወልዳ ጡቶቿን አጥብታ በሽንት ተጨማልቃ የምታሳድግ ሴት እንዳልሆነች ሁሉ ለሴት ልጅ የሚሰጠው ግምት ትክክል አይደለም። ሌላው ቀርቶ የውሻ ቡችሎች እንኳን ወንድ ወንዱ ከውስጡ ተመርጦ ሴት ሴቶቹ በጨርቅ ተጠቅልለው ከመንገድ ዳር ወይንም ወንዝ ውስጥ ነው የሚወረወሩት።
እንዴ ሰላምዬ፣ ጨዋታችን አቅጣጫውን ቀየረ እኮ። ስለ ወንድና ስለ ሴት ክርክር ውስጥ እያስገባን ነው። እኔ አስቀድሜ ተናግሬያለሁ። ወንድ የሚፈለግበት ጊዜ አለ፣ ሴትም የምትፈለግበት ጊዜ አለ። መደዳውን ወንድ ልጅ የሚወልድ ቤተሰብ ሴት ልጅን ለማግኘት ይሳላል፣ ወንድ ልጅንም እንደዚሁ። ስለ ውሻ ቡችሎች ያልሽው ግን ወንዱ ቡችላ በሚመረጥባቸው በሌሎች ምክንያቶች እንጂ ሴቶችን በጾታቸው በመጥላት አይደለም።
ተው ታዴ፣ በሕይወቷ ውስጥ ከወንድ ልጅ የበለጠ የምትጎዳው ሴት ልጅ ነች። ወንድ ልጅ ከስንት አንዱ ነው ቁም ነገረኛ።
ሳታውቀው ለሴት ልጅ ወግና በጀመረችው የጾታ ክርክር መካከል ያንን አቋሟን የሚፈታተናት ከሴት ልጅ የበለጠ ኃላፊነት የሚሰማው ለቤተሰቡ ራሱን አሳልፎ የሚሰጥ እጅግ የምትወደው የምታፈቅረው ሰው በአእምሮዋ መጥቶ ድቅና አለባትና እኔስ ያላት መሰላት። ሰውነቷ ተረበሸ። ሳታስበው እንባዋ በዓይኖቿ ግጥም ብሎ ሞላ። ጉሮሮዋ ሻከረባትና ክርክሯን አቋረጠች። የሰላማዊት ንግግር እየሰፋ በሄደ ቁጥር ታደሰ ስሜቱ እየተነካ ልቡ እየተሸበረ ሄዶ ነበር። በተለይ እንባ ያረገዙ የሚስቱን አይኖች ሲመለከት የእሱን ወላጆች በዓይነ ሕሊናቸው ተመለከታቸው። ወላጆቹ ለእሱ የነበራቸው ፍቅር፣ እሱ ደግሞ በወላጆቹ ላይ የፈጸመው ክህደትና የከፈላቸው አሳዛኝ የልጅነት ውለታ። ይብቃን ሰላምዬ፣ ለእኔ ሴትም ሆነች ወንድ ልጅ አንድ ናቸው። ያን ያህል ጾታ የማማርጥበት ደረጃ ላይ አይደለሁም። እኔን የናፈቀኝ ልጅ አቅፎ መሳምና የአባትነት ወግ ማዕረግን ማጣጣም ብቻ ነው። የእኔ ጉጉት አባባ የሚለኝ የአካሌን ክፋይ የማግኘት አይኔን በአይኔ ማየት እንጂ የጾታ ጉዳይ አይደለም። ስለዚህ ወንድም ሆነ ሴት ለእኔ አንድ ናቸው። አሁን ወደ ዶሮ ወጣችን። ሆዷን ጉንጯንና ግንባሯን ተራ በተራ ሳማቸው። ግን ታዴ፣ በፋሲካ ሌሊት ዶሮ ሲጮህ ዶሮ የሚበላበትን ምክንያት ታውቀዋለህ? እንደ እውነቱ ከሆነ ምክንያቱን ለአንድ ቀን እንኳን አስቦበት አያውቅም ነበር። የዶሮ ወጡ ለ2 ወር የጾም አንጀት ማለስለሻ፣ በማግስቱ የሚታረደውን በግ ጨጓራ በደንብ አድርጎ እንዲፈጭ ማሟሻ ነበር የሚመስለው። አሁን ሚስቱ ስትጠይቀው ግን አእምሮውን በፍጥነት ያሰራው ጀመር። ሰላምዬ፣ ከባድ ጥያቄ ነው የጠየቅሽኝ። ምክንያቱም በትክክል አላውቀውም። ሰው በሌሊት ተነስቶ ሲበላ አብሬ ተነስቼ እበላለሁ እንጂ ምስጢሩን ለማወቅ አልሞከርኩም። እንዲሁ ሲመስለኝ ግን ክርስቶስ ኢየሱስ ከመሰቀሉ በፊት ከደቀ መዛሙርቱ ጋር ሆኖ የመጨረሻዋን ራት በበላበት ዕለት ይሁዳን ዶሮ ኩኩሉ ሳይል 3 ጊዜ ትክዳኛለህ ያለውን ቃሉን ለማስታወስ ይመስለኛል። በጉም ለሰው ልጆች ቤዛ የሆነው የክርስቶስ ኢየሱስ መገለጫ ነው የሚመስለኝ። ስለ ፋሲካ የሚያውቀውን ያህል ገለጸላት። ሰላማዊት በመልሱ ተደሰተች። በፋሲካ ዶሮ የሚበላው ጾም ለመፍታት ብቻ ይመስላት ነበርና በሰጣት መልስ መደሰቷን ጉንጩን በመሳም አረጋገጠችለትና መጎራረሳቸውን ቀጠሉ። የተወጋ ልብ። ደራሲ ትክክል ገና፣ ተራኪ ዮሐንስ የዝና ሲሳይ፣ ምስልና ድምፅ ውህደት ዮሐንስ ሙሉ ለገሰ። ከኢዛና ትረካዎች።